ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ሰላሙን ሁሉ ተመኘው። እንደ ሁልጊዜውም እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይህንን የመሰለ የስጋ ጉላሽ አብረን እንሰራለን። በጣም ነው የሚጣፍጠው። አዲሶች ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ስራ አይነታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ስራው አለፍኩ። ለስራው የሚያስፈልጉኝን አትክልቶች አዘጋጅቻለሁ። በቅድሚያም እዚህ ጋር ሁለት ራስ ሽንኩርት አዘጋጅቻለሁ። ነጩን ነው የምጠቀመው። ቀዩ ካላችሁ ቀዩንም መጠቀም ይቻላል። ይህንን ገርደፍ ገርደፍ አድርጌ እከትፈዋለሁ። እዚህ ጋር ሁለት bell pepper አዘጋጅቻለሁኝ። ለዛሬ የምጠቀመው ቢጫና orange ኡን ነው። እሱንም እንደዚህ ጎረድ ጎረድ አድርጌ እከትፈዋለሁ። ፍሬውን ካወጣውኝ በኋላ በዛ አድርጌ ስለምጠቀም ሙሉ ሙሉ ነው የተጠቀምኩት። ሌላው እዚህ ጋር ሶስት ቲማቲም አዘጋጅቻለሁኝ። ሶስቱን ቲማቲም ልጬ በዚህ መልኩ እከትፈዋለሁኝ። ጎረድ ጎረድ ነው የማደርገው። እሱንም አላደቀውም፣ አድቅቃችሁ መጠቀም ይቻላል። እንዲሁም ቃሪያ፣ ሶስት ቃሪያ የሚያቃጥለውን ቃሪያ አዘጋጅቻለሁ። ሌላው የበግ ስጋ ነው የምጠቀመው። የበጉን ስጋ slice አድርጌ ከትፈዋለሁኝ። ሳሳ ሳሳ አድርጌ ቶሎ እንዲበስልልኝ ጊዜ እንዳይወስድ አድርጌ ነው የምቆርጠው። በዚህ አጋጣሚ የዚህን ምግብ አሰራር ያየሁት ከአርቲስት ከተከበረው አርቲስታችን ከዝና ብዙ ቻናል ላይ ነው። ትንሽ ቆየት ብሏል። በሰዓቱ ሞክሬው በጣም የወደድኩት፣ ቤተሰቦቼ ወደውት የተመገቡት ምግብ ነው። ዛሬ ደግሞ በድጋሚ ስለሰራሁት ወደ እናንተ ይዤላችሁ መጥቻለሁ። በእኔ ቤት አሰራር ደግሞ ምን ይመስላል የሚለውን አብረን እናያለን ማለት ነው። ስጋውን በዚህ መልክ ከትፌ አዘጋጅቻለሁ። አሁን ወደ መጥበሱ ነው የምንሄደው። እዚህ ጋር ድስት ጥጃለሁ። ትንሽ ወፈር ያለ ድስት ነው የጣድኩት። ከዛ አንድ የሾርባ ማንኪያ ዘይት ጨምራለሁ። ትንሽ ዘይቱ ከጋለ በኋላ ደግሞ ከትፌ ያዘጋጀሁትን ስጋ እጨምርና ይሄንን በመጀመሪያ ለብ ለብ አደርገዋለሁ። ከዚህ በፊት ያዘጋጀሁት የሮዝመሪ፣ ኮሮሪማ፣ የተለያዩ ቅመሞች አንድ ላይ ለማንኛውም አይነት ምግብ የሚሆን ቅመም አዘጋጅቼ የነበረ እሱን 1/4 ማንኪያ እጨምርበታለሁኝ። እንደነገርኳችሁ ይሄ ቅመም ለሁሉም ለሁለገብ የሚሆን የቅመም አይነት ነው። አልጫውንም ቀዩንም መስራት የምንችልበት ቅመም ነው። ያላያችሁት ካላችሁ ገብታችሁ ብታዩት ትወዱታላችሁ ብዬ አምናለሁኝ። ከዛ ይህንን እንግዲህ አሁን እሳቱን ትንሽ ከፍ አረግና ውሃ እንዳይተፋብኝ እጄ ሳያርፍ ቶሎ ቶሎ አማስለዋለሁ። ያው ልክ እንደዚህ በሰል ሲልልኝ ውሃ ለመትፋት ሲሞክር ስጋውን አወጣዋለሁ። በጣም አልበሰለም። Almost ወደ 3 ደቂቃ የሚሆን ነው አንድ ላይ ጠበስ ጠበስ ያደረኩት። እዛው ላይ ድስቱ ላይ የከተፉትን ሽንኩርት እጨምራለሁ። እንዳያችሁት ይሄ የስጋ መረቁ ለምግቡ more flavor ይሰጥልናል። ለዛ ነው ያላጠብኩት፣ ቅመምም ስላለው የስጋውም ጣዕም ስላለው ሽንኩርቱን በዛ ላይ ለተወሰነ ደቂቃ አብሬ አበስለዋለሁ። ትንሽ ጨው ጨምራለሁ ሽንኩርቱን እንዲያባስልልኝ። ሽንኩርቱ እንደዚህ እየበሰለልኝ ነው። እዚህ ጋር ቅድም ከትፌ ያዘጋጀሁትን ቲማቲም ወደ አንዱን ቲማቲም የሚሆን እጨምራለሁ። ሽንኩርቱን እንዲያባስልልኝ ነው የምጠቀመው። ውሃውንም ትንሽ እጨምርና ይሄንን ደግሞ ለተወሰነ ደቂቃዎች አብሬ አበስለዋለሁ።
ሽንኩርቱ እዚህ ጋር ጎን ለጎን እየበሰለ ዛሬ የምጠቀመው አቺክ biber salça ነው። የበርበሬ ሳልሳ paste ነው የምጠቀመው። የሚያቃጥል ነው ይሄ፣ የቱርኮች ምርት ነው። ማንኛውም አረቦች ሱቅ ወይ ደግሞ ቱርኮች ሱቅ ታገኙታላችሁ። ግን ደግሞ ይሄንን የማታገኙ ከሆነ በ normal tomato paste መጠቀም ትችላላችሁ። እንዲሁም የበርበሬ አዋዜን ብትጠቀሙበት ልክ ይሄኛው እንደ በርበሬ አዋዜ ነው ጣዕም ያለው እና የበርበሬ አዋዜን ብትጠቀሙ፣ ትንሽ በርበሬ ብትንም አድርጋችሁ ብትሰሩበት በጣም ነው የሚጣፍጠው። ወደ አንድ የሾርባ ማንኪያ ከግማሽ ነው የምጠቀመው። እንዳያችሁት ትንሽ ደረቅ ያለ ስለሆነ ስጋውን አውጥቼ ሳስቀምጠው የእራሱ ተፍቷል መረቁን እና የዛን መረቅ ደግሞ ትንሽ ጠብ ጠብ እያረኩኝ አበስልበታለሁኝ። ትንሽ ስላስፈለገ ወደ ግማሽ የሾርባ ማንኪያ የሚሆን biber salça ጨምሬበታለሁ። አጠቃላይ አንድ ሾርባ ማንኪያ ከግማሽ ነው የተጠቀምኩት። አሁን እንደዚህ እየበሰለልኝ ደግሞ እዚህ ጋር አንድ የሾርባ ማንኪያ ከግማሽ የሚሆን ነጭ ሽንኩርት እና ዝንጅብል፣ ትንሽ ዝንጅብል ያለው አብሮ የተፈጨ ጨምራለሁ። ትንሽ ውሃ ጠብ አድርጌ ይሄንን ከድኜ ደግሞ ለተወሰነ ደቂቃ አበስለዋለሁ። ነጭ ሽንኩርቱ ከበረዶ ቤት ስለወጣ ቶሎ እንትን አይልም። አሁን ይኸው እንደዚህ ሙምት ብሏል። ትንሽ ውሃ ጠብ እያረኩኝ ማብሰል እጀምራለሁኝ። ከዛ ጥቁር ቁንዶ በርበሬ ጥቁሩን የተጠቀምኩት የተወሰነ ጨምርበታለሁ። እንዳያችሁት በጣም ትንሽ ነው የጨመርኩት፣ ቅመም እንዳይበዛበት እዛኛው ላይም የሮዝመሪው ላይም ስላለ በጣም ጥቂት ብን የምትል ነው የጨመርኩት። አሁን ስጎው ቆንጆ ሆኖ ደርሶልኛል። ቅድም ለብ ለብ አድርጌ ያወጣሁትን ስጋ እጨምራለሁኝ። ይሄንን በደንብ ካቀላቀልኩኝ በኋላ ከድኜ ደግሞ አበስለዋለሁ። ይኸው እንደዚህ ሆኖ ቆንጆ ሆኖ እየበሰለ ነው። ዝቅተኛ እሳት ላይ አድርጌ ነው የማበስለው። እዚህ ጋር አንድ የሾርባ ማንኪያ ቂቤ እጨምራለሁ። ስጋውን ቀምሼው ትንሽ ይቀረዋል። ስለዚህ ትንሽ የፈላ ውሃ ወደ 1/4 የሚሆን ኩባያ እጨምረና ይሄንን ለተወሰነ ደቂቃ አብሬ አበስለዋለሁ። ጨው፣ አሁን እንደምፈልገው በስሏል። ቅድም ከትፌ ያዘጋጀሁትን ቃሪያ እጨምራለሁ። ይሄንን ለአንድ 2-3 ደቂቃ አብሬ አበስለዋለሁ። ወደ 3 ደቂቃ የሚሆን አብሮ በስሏል። እዚህ ጋር ደግሞ የቀረውን ቲማቲም እጨምራለሁኝ። ይህንን ቲማቲሙን የምጨምረው አንድ ላይ ማብሰል ይቻላል ከሽንኩርቱ ጋር፣ ግን መረቅ እንዲኖረው ጣዕሙ ደግሞ ቆንጆ እንዲሆንልን ስለሚረዳ ነው ከላይ የጨመርኩት። ይህንን ለተወሰነ ደቂቃ soft እስከሚሆን ድረስ ደግሞ አበስለዋለሁ። ግማሽ የሾርባ ማንኪያ ቂቤ ጨምሬያለሁ። ትንሽ እንዳያችሁት ስጋውም አትክልቱም የኔ በዛ ይላል። ብዙም ዘይት ስላልተጠቀምኩኝ ጨምሬያለሁ፣ ግን ግዴታ አይደለም። እናንተ ቀንሳችሁ ይበዛል የምትሉ ከሆነ ቀንሳችሁ መጠቀም ይቻላል። አሁን ከመውጣቱ ከ2 ደቂቃ በፊት fresh rosemary እጨምራለሁኝ። ለ2 ደቂቃ እንደዚህ አብሮ በስሏል። የ rosemary ሽታው ወጥቶ ሽታው ልነግራችሁ አልችልም እንዴት ደስ እንደሚል። አሁን ደግሞ ቃሪያ፣ የሚያቃጥል ቃሪያ እጨምራለሁኝ። እሳቱን አጠፋለሁኝ። ገበታ ላይ ደግሞ ምን እንደሚመስል አብረን እናያለን። ከለሩም በጣም ነው የሚያምረው። እንደገና ደግሞ ፍትፍት አድርገን መብላት እንድንችል አድርጌ ነው የሰራሁት። ከዚህም በላይ መረቅ እንዲኖረው የምትፈልጉ ከሆነ ጨምራችሁ መጠቀም ትችላላችሁ። እንደዚህ ለብቻውም አቅርባችሁ ብትመገቡት እንዲሁም ደግሞ ከሌላ ምግብ ጋር እንደ አይነት አድርጋችሁ መጠቀም የምትችሉት የስጋ ጉላሽ አሰራር ነው ዛሬ ያሳየኋችሁ። ከወደዳችሁት like ማድረጋችሁን አትርሱ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁኝ።
በሌላ በአዲስ ቪዲዮ እስከምንገናኝ ያው እንግዲህ እኔ ሁለት ሶስት አይነት አርጌ አንድ ላይ አቅርቤያለሁኝ። በጣም ነው የሚጣፍጠው። ወደነው ነው የምንመገበው ይሄንን ምግብ። እናንተም በየቤታችሁ ሰርታችሁ ሞክሩት። ድጋፍ ለምታደርጉልኝ አብራችሁ ላላችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን። Bye bye።